አትግደል ለወታደሮች እንዴት ይተረጎማል የሚል ነው። ለወታደሮች ሲሆን አትግደል የሚለው ይገድላሉ በጦርነት፣ ስለዚህ ይፈቀዳል በመጽሐፍ ቅዱስ የሚል ነው። ይፈቀዳል። ያው ወታደርነት በነገራችን ላይ ጠይቀዋል። እስኪ ላንብላችሁማ የሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ ቅዱስ ዮሐንስ መጥምቅን ወታደሮች መጥተው ጠይቀውታል። ጭፍሮችም ይላል፣ ወታደሮችም ማለት ነው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር ይልና እርሱም እንዲህ ይላቸዋል፣ በማንም ግፍ አትስሩ ይላቸዋል። ምን አትስሩ? ግፍ አትስሩ ይልና ማንንም በሐሰት አትክሰሱ ይላል። ማንንም በሐሰት ምን አትበሉ አትክሰሱ ይልና ደሞዛችሁም ይብቃችሁ ይላል። ምናችሁም ይብቃችሁ። እነዚህ ሶስት ነገሮችን አትግደሉ የሚል እዚህ ውስጥ የለም። አትዋጉ የሚል እዚህ ውስጥ የለም። የነዳዊት ታሪክ እንደዛ ነው፣ ተጋድለዋል። በነ ሙሴ ታሪክ እንደዛ ነው። ሲመጡ በየመንገዱ የሚገጥማቸውን ጠላት እነሱን አፈር ድሜ እያስበሉ ነው፣ እግዚአብሔር እየረዳቸው ማለት ነው። እንዲያውም ብዙ ታሪኮችን ታገኛላችሁ። እግዚአብሔር ለነ ዳዊት ሲነግራቸው ለጦርነት ልውጣ ሆይ ብሎ እግዚአብሔርን ይጠይቃል። ዳዊት ቆይ እኔ ምልክት እሰጥሃለሁ፣ እንደ ነፋስ ያለ ድምፅ ሳሳይህና የዛፉ ቅጠል እሱ ሲንሸዋሿ ስትሰማ ያን ጊዜ ውጣባቸው በላቸው ብሎ እግዚአብሔር ያዘዘበት ጊዜ አለ። ስለዚህ የሚፈቀድበት ጊዜ አለ። ግን ያ አሳማኝ መሆን አለበት ነው ጉዳዩ እሱ ላይ። መግደል የሚለው ለምሳሌ በማንም ላይ ግፍ አትስሩ በጣም ወሳኝ ነገር ነው። የሰማናቸው ነገሮች አሉ። በዚህ ጦርነት በጣም ብዙ የሰማናቸው ነገሮች አሉ። ግፍ ምንድን ነው የሚለውን እሱን ማሳየት መቻል። መሳሪያ ስለያዘ ብቻ እናቶችን መግደል፣ መሳሪያ ስለያዘ ብቻ ሽማግሌ ማንገላታት፣ ምንም አይነት በጦርነቱ ላይ ተሳትፎ የሌላቸው፣ በውትድርናው ያልተመዘገቡ፣ በጦር ሜዳው ውስጥ አባል ያልሆኑ፣ በ military doctrine ኑ ላይ ምንም አይነት ተሳትፎ የሌላቸውን ሰዎች መግደል ይሄ ግፍ መስራት ነው። መድፈር፣ ሴቶችን መድፈር፣ ሕፃናትን ማሰቃየት የመሳሰሉት ነገሮች እነዚህ ግፍ መስራት ነው። ስለዚህ ዮሐንስ እንዲህ ነው በጥንቃቄ አትዋጉ አይደለም ያለው፣ ግፍ አትስሩ ነው። ይሄ ብቻም አይደለም፣ ማንንም በሐሰት አትክሰሱ ማለት ዝም ብሎ በቃ እገሌ እንዲህ ሲያደርግ አግኝተነዋል፣ ስለዚህ በለው ድፋው፣ ይሄ መሆን የለበትም። ይህን ቅዱስ ዮሐንስ ደሞዛችሁ ይብቃችሁ። ያ ማለት ዝም ብሎ ስላለ ብቻ ሄዶ ዘው ብሎ ሄዶ አምጭ፣ ይበላውን አምጭ፣ ይጠጣውን አምጭ፣ ድፋ፣ የራሳችሁ የሆነ ደሞዝ አላችሁ እሱ ይብቃችሁ ብሎ ዮሐንስ ያስጠነቀቀው ይህንን። ስለዚህ በውትድርና ዓለም በውጊያ የተፈቀደ ነገር ነው፣ አሳማኝ በሆነ ምክንያት ማለት ነው። ስለዚህ አትግደል የሚለው ለወታደሮች ሲሆን እንዲህ ነው ማለት ነው። ይፈቀዳል። ጦርነት ያለ የነበረ ነገር ነው። በነገራችን ላይ ከዛ በኋላ ግን ወታደሮች ሲመጡ በቀጥታ አይቆርቡም። ይመጡና ከንስሐ አባቶቻቸው ጋር በተለያየ መንገድ እንዲገናኙ ይደረጋል። ምክንያቱም በውትድርናው ዓለም የሚያደርጓቸው ነገሮች ይኖራሉ። አንዳንዶች ለምሳሌ እባብ ሊበሉ ይችላሉ። አንዳንዶች በስማም አይደለም አኗኗሩ እንደዛ ነው፣ ግዴታ ነው። የሆነ አውሬ አሳማን ቢያገኙ በጥይት መተው ሊበሉ ይችላሉ። የሞተ ሊመገቡ ይችላሉ። በጣም ብዙ ነገሮች አሉ እኛ የማናውቃቸው በውትድርና ዓለም ውስጥ በጣም ከባድ ከባድ ነገሮች ይኖራሉ። ስለዚህ ቀድመው መጥተው ከንስሐ አባቶቻቸው ጋር ተገናኝተው ይሄን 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 አድርጌያለሁ ብለው ንስሐ አባቶቻቸው የሚሰጧቸውን ቀኖና ፈጽመው ከዛ በኋላ ነው እንጂ እንደው ወታደር ስለነበርኩ ተፈቅዷን ብሎ ዝም ብሎ መጥቶ ቀጥታ ገብቶ ዘው ብሎ መቁረብም አይደለም። የራሱ የሆነ ስርዓት አለው። ይህንን ማሰብ ነው። ሰባተኛው ለበጎ ነገር መዋሸት ይቻላል ወይ የሚል ተነስቷል። ይሄ ውሸት እንዳናበረታታ ሀሳብ ነው። ትንሽ ያስቸግራል። አሉ እንደዛ አይነት ለበጎ ነገር የተዋሸባቸው ጊዜያት ይኖራሉ። ለምሳሌ አሁን ዮሴፍ ለእመቤታችን እጮኛ ሆኖ የተጠራበት አለ አይደለም? ይህ አሁን ውሸት ነው እውነት ነው? አዎ እንደዛ ነው። እጮኛ ዮሴፍ የተሰጣት ለእመቤታችን እንዲጠብቃት ነው። ሰይጣን ግን እንዲያውቅ የተፈለገው ባሏ እንደሆነ እንዲያውቅ ነው የተፈለገው። ይሆን ተብሎ የተደረገ ነው። ምክንያቱም ይሄ ምክንያት አሁን ለምሳሌ መጽነሷን ሰይጣን ዝም ብሎ ቢያቅ ዮሴፍ ምክንያት ባይኖራት አንደኛ ተደብድባ ትገደል ነበር እመቤታችን። ሁለተኛ ሰይጣን ምንድን ነው የሚለው? አሃ በድንግልና ጸንሳ ትወልዳለች የሚለው እንዲሁ ጸነሰች እንዴ ብለው ያስብና ዮሴፍ ከሌለ ምክንያት ከሌለ ፈተናውን መፈለግ ይጀምራል። ይሄ እንዲታወቅ እና ጽንሱን ከአጋንንት ለመሰወር ይላሉ ሊቃውንቱ። ጽንሱን ከምን ለመሰወር? ከአጋንንት ለመሰወር አንዱ ምክንያት እሱ ዮሴፍ የታጨለት ማለት። ስለዚህ እንዲህ አይነት አለ። ከእውነት የሚሻል ሐሰት ይላሉ አለቃ ኪዳነ ወልድ ክፍሌ ይሄን ሲገልጹ ከእውነት የሚሻል ውሸት ከመውጋት የሚሻል መሳት አለና ይላሉ። ከእውነት የሚሻል ምን ውሸት አለ። አንዳንድ ጊዜ እውነት ተናግሮ ከማጣላት ይባላል ውሸት ተናግሮ ምን ማለት ማስታረቅ የሚባል ነገር አለ። እንደው እንዲህ ስላችሁ ግን ያው ውሸትን ልምድ እንዳናደርገው፣ ውሸት ክፉ ነው በእርግጥ ልምድ እንዳይሆን ያስፈልጋል። ግን አመዛዝኖ ለመልካም ነገር ማድረግ ይቻላል። ለምሳሌ በእስራኤል ታሪክ እግዚአብሔርም ለእስራኤልን ለፈርዖን ምን እንበለው ብሎ ሙሴ ሲጠይቀው 3 ቀን መስዋዕት ሰውተን 3 ቀን ቆይተን እንመለሳለን በሉት ነው ያለው። ያሁን ውሸት ነው። በእርግጥም ደግሞ የራሱ የሆነ ታሪክ አለው። ይሄም የራሱ የሆነ ማብራሪያ አለው። ግን በቁሙ ሲታይ በቃ እኔ እንደዚህ በሉት ነው የተባሉት። ግን አይመለሱም። የሚወጡት ወደ ምድረ ርስት ነው የሚሄዱት፣ ወደ ከነአን ነው የሚሄዱት። እና እንዲህ አይነት በጎ የሆኑ እንትኖች አሉ፣ ማሸነፊያዎች አሉ። ምናልባት ጥቃቅን የሆነ ጥሩ የሚጠቅም ከሆነ ሊሆን ይችላል። ግን ውሸትም ላይባል ይችላል ከሚመጣ ውጤት አንጻር ማለት ነው። ውሸትን ግን እንዳትለማመዱ በዚሁ ለማሳሰብ እወዳለሁ። ስምንተኛ፣ ከ81 መጽሐፍት ውጭ ሌሎች መጽሐፍት አሉ ወይ የሚል ጥያቄ ነው። በጣም አሉ፣ በጣም ብዙ አሉ። 81 መጽሐፍት የሚባሉት መለኪያዎች ናቸው፣ መስፈሪያዎች ናቸው። ሌሎቹ መጽሐፍት ለምሳሌ ከ81 መጽሐፍት ውጭ ድርሳነ ሚካኤል ከ81 ቅዱሳት መጽሐፍት ውጭ ነው። ከ81ዱ መጽሐፍት ውጭ ማለት ቁጥሩ ከ81ዱ መጽሐፍት ቁጥር አይደለም፣ ግን ከነሱ የማይጣላ ነው። ገድላት ሌሎችም ከ81ዱ መጽሐፍት አይደለም ቁጥራቸው። 81 መጽሐፍት እኮ የሚባሉት 46 የብሉይ ኪዳን መጽሐፍት አሉ፣ 35 የሐዲስ ኪዳን መጽሐፍት አሉ። እነዚህ ስትደምሯቸው ጠቅላላ 81 ይሆናሉ። እነዚህ 81 መጻሕፍት በቀኖና ቤተክርስቲያን የተወሰኑ፣ ሌሎቹ መጽሐፍት ከነዚህ የማይጣሉ የማይጻረሩ። ልክ በሀገራችን ለምሳሌ ሕገ መንግስት የሚባል አለ። ክልሎች የየራሳቸውን ሕገ መንግስት ያወጣሉ። ግን አንድ ትልቅ ጉዳይ ይቀመጣል። ማንኛውም ክልል የሚያወጣው የክልል ሕገ መንግስት ከዋናው ሕገ መንግስት ጋር ምን ማለት የለበትም፣ መጻረር መጋጨት የለበትም። በጣም ወሳኝ ጉዳይ ነው። ልክ እኛም አዋልድ መጽሐፍት አሉ፣ ድርሳናት አሉ፣ ገድላት አሉ። ከመጽሐፍ ቅዱስ ጋር ግን የሚጣሉ መሆን በጭራሽ የለባቸውም። ዶግማን የሚያፋልሱ መሆን የለባቸውም እንጂ ሌሎች መጽሐፍት አሉ። የአዲስ ኪዳን የመጀመሪያው መጽሐፍ ማን ነው? ከወንጌል በነገራችን ላይ የማርቆስ ወንጌል የመጀመሪያው የማርቆስ ወንጌል ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ ነው የተቀመጠው። ይሄ ብዙ ምክንያት አለው። ይሄ ግን መጀመሪያ የተጻፈው ማርቆስ ወንጌል ነው። ከቅዱስ ጳውሎስ መልእክታት ደግሞ መጀመሪያ የተጻፈው ሮሜ አይደለም፣ ተሰሎንቄ፣ የመጀመሪያው ተሰሎንቄ መልእክት ነው የተጻፈው። ግን በወቅቱ የነበሩ ሊቃውንት በተለያየ ምክንያት ቀድሞ ከመገኘቱም አንጻር የተገኘውን ከይዘት አንጻር ከነዚህ አንጻር የሚያስቀምጡበት የራሳቸው ምክንያት አላቸው። አዲስ ኪዳን የመጀመሪያው መጽሐፍ የማርቆስ ወንጌል ነው። ይህን መያዝ ነው። የማንም መጀመሪያ ቢሆን ግን ወንጌል ዞሮ ዞሮ ስለ ክርስቶስ የሚናገር መሆኑ። ሌላው 10ኛው የክርስቶስ ክርስትና አባት ስምዖን አረጋዊ ነው የሚል አስተምህሮ አለ። ሰምቻለሁ። እንደዚህ አይነት ሰምተናልና ትክክል ነው የሚል ነው። ትክክል አይደለም። በዚህ ሰዓት ክርስቶስ የብሉይ ኪዳንን ሕግ ለመፈጸም ነው የሄደው አይደለም። የምንን ሕግ ለመፈጸም ነው? የብሉይ ኪዳን። በ40 ቀን ወደ ቤተ መቅደስ ሄዷል። በ40 ቀን ወደ ቤተ መቅደስ የሄደው ግን ክርስቲያን ለመባል አይደለም፣ ለመጠመቅ አይደለም የሄደው። በብሉይ ኪዳን የነበረውን ስርዓት ወንድ ልጅ በ40 ቀን፣ ሴት ልጅ ደግሞ በስንት ቀን? በ80 ቀን ሳምንት የገለጡ ያንን ሕግ ለመፈጸም ለማሳየት በ40 ቀኑ ርግብና ዋኖስ ተይዞለት ለመፈጸም ሄዷል። እንደው ምናልባት ይህንን እንደው ለምሳሌነት ዝም ብለን ብንጠቅሰው ኖሮ እንኳን ምን ማለት ነበረብን? ለምሳሌ ጌታ በተጠመቀበት ጊዜ በ30 ዓመቱ ነው የተጠመቀው። በተጠመቀበት ጊዜ አረጋዊ ስምዖንን አግኝቶት ቢሆን ኖሮ እንደው እንዲህ አይነት እንትን ሊመጣ ይችላል። ሐሳቡ ጭራሽ ራሱ እዚህ ላይ መነሳትም የለበትም። የብሉይ ኪዳንን ሕግ ለመፈጸም ነው ሄደው እንጂ ክርስትና ለመነሳት አይደለም። በዛ ላይ ደግሞ ክርስትና መነሳት ተብሎ ለክርስቶስ አይነገርለትም። አምላክ ነው። የአብ የባህሪ ልጁ ነው። እንደኔና እንደናንተ ልጅነትን በጸጋ የሚቀበል አይደለም። ክርስትና የሚባለው የእግዚአብሔር ልጅነትን በጸጋ መቀበል ማለት ነው። በምን መቀበል ማለት ነው? እና ይሄ ለክርስቶስ እንዴት ይነገራል? በነገራችን ላይ ሶስት ልደት ባዮች እንደዚህ ነው የሚሉት። ሶስት ልደት የሚባሉ የጸጋ ልደት የሚባሉ ሶስት ልደት አለው ክርስቶስ ብለው ይናገራሉ። ስህተት ነው። አንደኛ የሚሉት ልደት ከአብ መወለዱ፣ ሁለተኛ የሚሉት ልደት ከእመቤታችን መወለዱ። እነዚህ ሁለቱን እኛም እናምናለን። ሶስተኛው ልደት ብለው የሚያምኑት እነሱ ልክ እኛ ከአብራከ መንፈስ ቅዱስ እንደምንወለደው መንፈስ ቅዱስ መጥቶ ሲመሰክርለት የዛኔ ሶስተኛ ልደት የመጀመሪያው ክርስቲያን ነው ብለው የሚናገሩ ማለት ነው። በጣም ስህተት ነው ይሄ። የቤተ ክርስቲያናችን አስተምህሮ አይደለም። ስለዚህ አረጋዊ ስምዖን በትንቢት የመጣ ሳታይ አትሞትም ተብሎ እመቤታችንን ያየ ጌታን አቅፎ እግዚአብሔርን ያመሰገነ ሰው ነው። እሱም በሽምግልና ዘመኑ የታደሰ ሰው ነው እንጂ የክርስትና አባት አይደለም። እንዲህ አይነት አስተምህሮም የለም።